ወረሕመቱላህ ወበረካቱሁ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ርዕስ እባካችሁ ከአቅሜ በላይ ሆኗል ተረከቡኝ ነው። ስለዚህ በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን አንክሮ ሰጥታችሁ በደንብ አድምጡኝ። ለመላውም ለሚመለከተውም share አድርጉልኝ። ጉዳዩ እጅግ በጣም ከአቅሜ በላይ የሆነ ነገር ነው። ምክንያቱም እንደሚታወቀው ብዙዎቻችሁ ለምን ድምፅ አትሆነንም የሚል ኤምባሲውን ሳይሆን በአሁኑ ጊዜ ጫናው እንደውም ወደ ታጠቅ ሚዲያ ላይ ሆኗል። ነገር ግን እኔ ከአቅሜ በላይ ሆኗል። አሁንም ተረከቡኝ። ብዙ ኢትዮጵያውያኖች ጠያቂ አጥተው ምናልባትም ብዙ ኢትዮጵያውያኖች ከባዶ ሹጋ ሙተው የሚገኙበት አጋጣሚ ሊፈጠር ይችላል። ለዚህ የሚሆን ነገር የሚከታተል ወይም ደግሞ መረጃን የሚቀበል ዜጎችን የሚከታተል ሰው ጠፍቷል። በመሆኑም በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን ይህን መረጃ share አድርጉልኝ። እህታችሁ እዚህ ጋር ወድቃለች። ይችን እህታችሁን አሁንን የምለው ተረከቡኝ ነው። ምክንያቱም ልጅቱ በወደቀችበት ሐኪም ቤት ማስገባት አልቻልንም። ገንዘብ ለመን፣ ከእናንተው የሰበሰብነውን ገንዘብ ማሳከሚያ ተወከልና የላትም፣ ኢቃማ የላትም። ከሶስተኛ ፎቅ ነው የወደቀችው። 3 ወር አራተኛ ወሯን ይዛለች። ይቺ እህታችን አሁን ካሁን በኋላ እምለው ነገር ቢኖር ተረከቡ ነው። በቃ ዜጎች ይበራሉ፣ ገንዘብ ያላቸው ወገን ያላቸው ለዚች ልጅ አላፍትናውን ናተሎ እኔ ከዚህ በቃ ተልቼ እንዳልሞት አንሳኝ አለች። ገንዘብ ከእናንተ ለመንኩ፣ እሺ፣ ሐኪም ቤት መክተት ግን አልችልም። በስማ ወስዶ የዚች ልጅ ጉዳይ የሚከታተል የለም። ማንም ስልክ የሚመልስ የለም። በየቦታው የተዘጉ ኢትዮጵያውያን ምናልባትም ከባዶ ሹጋ ውስጥ ሙተው የሚገኙበት አጋጣሚ ሊፈጠር ይችላል። በአሁኑ ሰዓት ተቆጣጣሪ አልባ ሆኖ ዜጎች እንዳንናገርም መናገር የማንችል፣ ተበድለህም ተበደልኩ ብለህ እንኳ ድምፅህን ማሰማት የማትችልበት የበደል በደል ሆኖ ውስጣችን ላይ እያረረ ይገኛል። እሺ ይቺን ልጅ ተረከቡኝ፣ ማን ይውሰዳት? እሺ ወደቀች። የወደቀችበትን ምክንያት መጥቶ ማጣራት ቢቻል ኖሮ ምናልባት አልናገረውም፣ ብስል ሁኑ። አልናገረውም ስል ለምን ብላችሁ ልትጠይቁ ትችላላችሁ። ቀርባችሁ እናንተ ጠይቁ። መናገር ከባድ ነውና መናገር እንኳ አልችልም። እና ታለቅሳለች፣ የሚያነሳት አታለች። እኔም ምን ላርግ? ይቺ ልጅ ምንድን ነው ማደርጋት? ተረከቡኝ። እሺ ተወካዮች ምን እናደርግ? ዜጎች ወገን ያላቸው ሌሎች በስማ እያደረጉ ይሄዳሉ። ይሄው ለዩ። ሽንት ቤት መሄድ አትችልም። እዚህ ጋር ነው የምትጸዳዳው። ወገን የለም። ከተሰበረ ቤት ውስጥ ነው ያለችው። ሰው ይኸው በዚህ እንደምታዩት ክሮሶን እያመጣ ይወረውርላታል። እነዚህ የሚሰጧት ሰዎች የተያዙ ቀን ይቺ ልጅ እዚህ ውስጥ ቋንጣ ሁና ወይም ደግሞ ተልታ ነው የምትገኘው። ይኸው ተረከቡኝ። እኔ ለመላው ኢትዮጵያውያን ካሁን በኋላ ኃላፊነቴን ምንም ማድረግ ስለማልችል እያዘንኩ ልትረዱ ይገባል። በእኔ ላይ ያለውን ጫና እናንተ ስለማታውቁ ለምን ነው ድምፅ ያልሆንክ፣ ለምን ነው ምንድን ነው ትሉኛላችሁ። እኔ ያለሁበትን እኔ ብቻ ነኝ የማውቅ። የብዙዎች እንባ ከእኔ ላይ ነው የሚፈሰው። ታጠቅ ኧረ እባክህ የግል ህይወቴ ሳይሆን ዛሬ እንደኔ ጫና የደረሰበት ሰው የለም። ግን አምቄ ብይዘውም ከአቅሜ በላይ ሆነና ተረከቡኝ። እኔ አሁንም የምለው community የሚባለው መንግስት የሚባለው ሁሉ እኔ እኮ እባካችሁ ታጠቅ ብላችሁ ከአሁን በኋላ እባካችሁ ተውኝ፣ አቅቶኛል። እኔ ማንም ሰው የሚደርስልኝ ነገር የለም። ነገ አንድ ውስጥ ብጠፋ አንድ ሰው መጥቶ የት ነው የሚለኝ የለም። ኧረ ይሄ ልጅ ለወገን ነው እንዲህ የሚጨነቀው፣ ይሄ ልጅ ምንድን ነው? ዛሬ ሌባ አስመሳዮች ሌሎች ናቸው የሚመሰገኑት። በየትኛውም ወገን ተስፋ ካጡ እንዲህ ከሚያለቅሱ ጎን የሚቆምን የሚያመሰግነው ከጎኑ የሚቆም ምን እናግዝህ የሚለው የለም። እኔ እርግጥ ነው ብዙ የኢትዮጵያ ሕዝብ ከጎኔ በመቆም ብዙ ስኬቶችን ባደርግም አሁን ግን ከአቅሜ በላይ ሆኗል።
ያለሁበት ሁኔታ እጅግ በጣም ከባድ ጫና ውስጥ ነው ያለሁት። ዝም እንዳልል በየቀኑ የሚረግፈው እንባ፣ ብዙ እህቶች ጠያቂ አጥተው ሐኪም ቤት ማን ይውሰዳቸው? ይቺ ልጅ ወረፋ ከያዝሽ ስንት ጊዜሽ ነው?
ወሬ እንግዲህ።
ወርሽ።
አይዋ።
ማን ነው የወሰደሽ?
ዝም ብሎ ለሌላ ያለ የሆነ የኛው ሀገር ላይ ነበር ወሰደኝ። ይኸው ወሬ ግጥም አለ። ምንም አክባሪ የለኝ እስከናሁን።
አዎ፣ ባለፈው ለዩ ተቀየረልሽ ትንሽ ሰዎች መጥተው ስለረዱሽ።
አይዋ።
አዎ፣ አመስግኛቸው። ቢያንስ ለዩ ለዕለቱ መተንፈስ።
ለዕለቱ ትንሽ አልሐምዱሊላህ መጥተህ በማየትህ በአንተ ሁርመት ለዩን እንኳን ተቀይሮልኝ ትንሽ ትንፋስ ያገኝቻለሁኝ።
ግን ሐኪም ቤት ግን ይዘን ስንሄድ ማስገባት አልቻልንም። የትኛውም ሐኪም ቤት ይዘን ስንዞር ገንዘብ ለመንኩ። ሐኪም ቤት ግን ይችን እህት ማን ይዞልኝ ይግባ? ቆይ ምንድን ላድርግ? አይታችሁ ከሆነ ሌላውን ተውትና ልጁን ትቶ የሄደው ልጅ እንኳ ለፍቼ እኔው ነኝ የተረከብኩት። እኔው ነኝ ወደ ሀገር እንድሸኝ ያደረግኩት። ኤርፖርት ድረስ አንድ ተወካይ እንኳ ሂዶ ልጁን እንኳ ከመጠለያ እንኳ አላወጣልኝም። ግን ይህን ሁሉ ሳደርግ የምችለውን በአቅሜ ከምሰራው በላይ ከደሞዜ በላይ ወጪ አወጣለሁ። በየቦታው ስትሄድ የተለያየ ነገር እዚህ ጋር እርዳታ እየጠየኩ አይደለም፣ አልሐምዱሊላህ አለኝ። ግን ልላችሁ የምፈልገው ተወካዮችና በዶላር የሚከፈላቸው ወገኖች በሌሉበት፣ ጥቅማ ጥቅም ሲሆንና ሌሎች ሙሰኞችና ባለሀብቶች በተለያየ የከበሩ በሐዋላ በተለያየ ዜጋን የማይጠይቁ ዜጋን የሚቦጠቡጡ ባሉበት እዚህ ላይ ደግሞ ዜጋ እንዲህ ወድቋል በየሹጋው፣ ማን ይጠይቀዋል? ድሃ። ይቺ እህት ስትረዳ የኖረች ዛሬ ግን ከሶስተኛ ፎቅ ወድቃ ይሄው ባሏም ተይዞ ጠያቂ የለም። ይሄው እንባ ይረግፋል። ኢትዮጵያዊ ስትሆን እንዲህ ነው። ማን ይጠይቃል? ማን ወረፋ ያስቀድምሃል? ምን አለ? ማን መጥቶ ይጠይቅሃል? እንደ ሰውስ ማን ይህንን እንባ ማን ያብሳል? አረ የሚጠይቀውንም ምንድን ነው ችግሩ? አይዞህ የሚል ስልክ ስደውል ሰልችተውኛል፣ አይመልሱም። አንዳንዶቹም ሀገር ገብተዋል። ያሉትም ቁጥሬን አንዳንዶቹ አስረውታል እንዳልደውል። ምክንያቱም ታጠቅ ሲደውል ዜጋ ወድቋል፣ ዜጋ እንዲህ ሆኗል፣ ዜጋ እሪ አለች፣ ዜጋ ድረሱልኝ አለች ነው። እኔ ደላላ አይደለሁ፣ ጥቅም አላመጣ። አዎ ተመርረውኝ ይሆናል አንዳንዶቹ ቁጥሬንም አስረውታል፣ እያዩም አያነሱ። አንዳንዶቹም ኧረ እባክህ አንተ ልጅ ብታርፍ ይሻልሃል፣ የገባህ እንደሆነ ለአንተ ብለን ነው ይሉኛል። እንባ ግን ይፈሳል ይፈሳል። እህቶች በዚህ ሁኔታ በተለያየ ይቺ ልጅ ሙጀማ ነው ያለችው፣ እዚህ መኮረና መታችሁ እዩዋት። ነገ ግን እነዚህ የሚረዷት ሰዎች የተያዙ ቀን ይሄን ክሮሶን የሚያመጣላት አታ ሽንት ቤት መሄድ አትችልም። ይኸው በቱቦ ነው ሽንቷን እንኳ የምትጠቀመው። እዚችው ኩርትም ብላ ትገኛለች። ማን ነው ግን ተጠያቂው? ማን ነው ግን ወደ አገሩ እየሄደ ያለው? እውነት ይቺ ልጅ ማንስ ያንቀሳቅሳት? ለማንስ እናስረክባት? ምን እናርግ? ሐኪም ቤት መግባት አይቻል። አሁን ብር ለመንኩ፣ ብር ለመንኩና ሐኪም ቤት ግን ማን ያስገባት? ውክልና የላት፣ ኢቃማ የላት። በህመም አስባችሁታል? ብር የሚይዘህ በህመም እንዲህ ስቂት ትላለች። ማን ይጠይቃታል? ማን ወደ ሀገሯ ሄዳ እንኳ እዛው እንደ ቤተሰቦቿ አራት ልጆች አሏት፣ እዛው እንዳትደበለቅ ማን ያሰራላታል? ብትሄድስ ማን ይሰማታል? እንባ ይረግፋል። ብዙዎች ይቸበችባሉ። አላህ በቃ ይበል፣ የረህመት አይኑን ይየን እንጂ ያለው ግፍ ለመናገርም ይከብዳል። እኔ ከአቅሜ በላይ ሆኗል። ብዙዎቻችሁ ባደረ ዝም ብላችሁ ብድግ ብላችሁ አንተ ዝም ብለህ ነው ተበላሽተሃል፣ ለምን ነው የማትጮኸው? ለእስረኛው የተወከሉትን ጩሁባቸው። ከአቅሜ በላይ ሆኗል። ከአቅሜ በላይ ሆኗል። ብዙ እንባ፣ ብዙ ጩኸት፣ ብዙ ድረስልን እያስተናገድኩ ነው። እኔ ቢያንስ ምንም ማድረግ ባልችልም ሳነባ ውላለሁ። እኔ ለቀልድ አይደለም ሚዲያን የምጠቀምበት፣ ለወደቁ ዜጎች፣ አዎ የሀገር መሪዎች፣ የሀገር ሽማግሌዎች፣ የሀገሬ ሕዝብ የምነግራችሁ ነገር ዛሬ አቅቶኛል፣ ተረከቡኝ። ዜጎቻችሁ በየቦታው የወደቁትን በደርግ የመጡ እህቶች አግኝቻለሁ። በዊልቸር የሚሄዱ፣ ሀገር ቤትን የማያውቁ፣ ማሰራት የት እንደሆነ ኧረ ድረስልን የሚሉ ግን ለስንቱ ደርሳለሁ። አዎ ተረከቡኝ። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ማንኛውም የኢትዮጵያ መንግስት፣ እኔ ምናልባት ይህንንም ሚዲያ እንዳወጣ አይፈቀድም፣ ታውቁታላችሁ። ግን በቃ ከዚህ እንባ የሚብስ ስለሌለ ነው። ታጠቅ በቃ እዚህው እንግዲህ መሞቴ ነው፣ ሰው ሳያየኝ በቃ መትላቴ ነው፣ በቃ መንቀሳቀስ የሚያገላብጠኝ አጣው ስትል ምን ልበል? ሐኪም ቤት መግቢያ የለ። ማልቀስ ማልቀስ ብቻ፣ እንባ ብቻ፣ የሚያዝንም የለም። ደላላዎቹም እባካችሁ መንገድ ካለ የለመነውን ብር እንሰጣችኋለን፣ እባካችሁ ወደ ሀገሯ ሸኙልን። እባካችሁ ትንሽ ነፍስያ ካላችሁ፣ የምትመለከቱ ካላችሁ፣ በወረፋ የምትይዙ ካላችሁ የለመነው ሳንቲም አለ። እባካችሁ ከልጆቹ አገናኟትና እዛው ትውደቅ። እኔ የፈራው ብቻዋን ወድቃ የተገኘች እንደው ነው። ብዙ ጊዜ ለማንሳት ሞክረው ወደ እስር ቤት የሀገሪቱ ፖሊስ በሽተኛ ስለሆነች ጥለዋት ሄደዋል። ስለዚህ ተረከቡኝ ነው የምለው። Community የምትባሉ ዜጋ እንዲህ ሲወድቅ community ነን ብላችሁ፣ ስልጣን አለን ብላችሁ ለየትኛው ነው community የሆናችሁት? ለየትኛው ጉዳይ አስፈጸማችሁ? የትኛውን ነው የታመመውን ሰው ነው የምንሸኝ የምትሉን? የትኛው የታመመ? የትኛው የታመመ? ለማንኛውም ልጅቷን ቁጥር የምትፈልጉ ለማግኘት መታችሁ በመላው ዓለም ላይ ያላችሁ፣ በተለይ በሳውዲ አረቢያ በጅዳ ያላችሁ ወገኖች ቁጥሯን 056 93 59 64 0 ደውሉና መታችሁ ዘይሯት። እህታችሁ እዚህ ወድቃላችኋለች። ተረከቡኝ ተረከቡኝ። በቃ ብዙ እናቶች አሉ። ተረከቡኝ፣ አቃተኝ፣ እባካችሁ ታጠቅ ድረስልን አትበሉኝ። አቅቶኛል፣ አቅቶኛል፣ ብቻዬን ነው ያለው። አይዞህ ታጠቅ፣ ምንድን ነው ስለ ዜጋ እየደከምክ እየለፋህ ምንድን ነው? አንድ ቀን እኮ በ community ወይም በቆንስላው ማበረታቻ ወይም እውቅና የኛ ጀግና ለዜጎች ለፊ ነህ ደካሚ ነህ እኮ አልባልም። ይሄ የሚጮኸው ገብታችኋል። ግን አልሐምዱሊላህ ሌላ ምን እላለሁ? አሁንም ተረከቡኝ፣ አቅቶኛል። ይቺ እህታችን ብትሞት ካሁን በኋላ አላፍትናውን ለህዝብ ሰጥቻለሁ። መላ የኢትዮጵያ ህዝብ ይቻትላችሁ። ማን ነው ስምሽ?
በላይነሽ ሲራጅ።
በላይነሽ ሲራጅ። ስንት ወርሽ ነው እዚህ ተተኛሽ?
3 ወር፣ እንግዲህ አራተኛ ወሬን ያስቆኝ።
አራተኛ ወርሽ።
አይዋ አልሐምዱሊላህ።
ባልሽ ተይዟል?
ባሌ ተይዟል። ከሰው ተጠግቼ ነው የምኖር ያለሁት አሁን።
ስንት ልጆች ናቸው ያሉት?
አራት ልጆች።
ምን ይሉሻል? ይደውሉልሽ?
ይደውላሉ። መቼ ነው የምትመጪው? እናታችን እንዴት ነሽ? ታከምሽ ወይ? ልትመጭ ነው ወይ ነው የሚሉኝ። ምን ምርጫ አለኝ? ላኪን እኔ መልስ የለኝም። አልሐምዱሊላህ።
አዎ በመላው ዓለም ላይ የምትገኙ ኢትዮጵያውያን ይኸው ሰጥቻችኋለሁ። ለእናንተ የሚሰማ ካለ ብዙ የወደቁ እየደወሉብኝ ነው። ስለዚህ እኔ አቅቶኛል። በቃ አሁንም የምላችሁ ሰጥቻችኋለሁ። ይቺ ልጅ እዚሁ ሙታ በሰላም ትገኝ። በየሹጋው ብዙ ዜጎች ይገኛል። ይቺ ልጅ ኤምባሲ፣ ቆንስላ ሰው ሊላ ብሎ ወስዶ ይኸው አልተሰራላትም። በዚህ ነው ይኸው ሽንቷን የምትጠቀም እዚህ ፈርሽ ላይ ነው። ሰው የለም፣ ብቻዋን ነው ያለች። ይሄው ክሮሶን ነው፣ ይኸው ሰው ያመጣል። ይኸው ይታያችኋል አይደል? ውሃ እዚህ ላይ ሊላ ብለው ይጥላሉ። እነዚህ ሰዎች ግን ትተዋት የሄዱ ጊዜ እዚችው ኩርትም እንዳለች መንቀሳቀስ አትችልማ። እዚችው ኩርትም እንዳለች ትገኛለች። የታለ የታመሙት ነው ቅድሚያ የምንሰጣቸው። ኧረ እባካችሁ እኔ አሁንም አደራ ምለው እንደው እንድታዝኑ ደላላዎቹ ወላሂ ብር እንሰጣችኋለን። እንደው ብር የምትቀበሉት ነገር ምናምን ካለ ይቺ ልጅ ቀድማችሁ አሳፍሩልን ለአላህ ብላችሁ። በቃ እንደ ሰው አንዳንድ ጊዜ የምትበሉት ለልጆቻችሁ ሀሊብ ይዛችሁ ስትመጡ እንደው ትንሽ የሚሰቀጥጣችሁ ከሆነ የት ነው ያለች ብላችሁ አግዙኝ። ኧረ እባካችሁ እስከ ዛሬ ድረስ ተዋርጄ አላቅም ነበር። አሁን ግን ፈራሁ። አሁን ግን ፈርቻለሁ። በቃ አሁን ግን ከጎን የሚቆም የለም። አሁን ግን መንግስትም ብዙም ከየትኛውም በዚህኛው መንግስትም በዚህኛውም በየትኛውም አይዞህ የሚለኝ የለም። በቃ እኔ እኮ ብቸኛ ነኝ። አሁን ላይ በጣም ሆድ እየባሰኝ ነው። ለምን መሰላችሁ? ዝም ማለት ጠፍቶኝ አይደለም። ሚዲያውን ዝግግት አድርጌ እረፍት አገኝ ነበር፣ ግን አላስችል ስላለኝ ነው። በእውነት አዝኛለሁ። ምን ላርግ? እሺ ንገሩኝ እስኪ ምን ላርግ? ሐኪም ቤት መግቢያ የለም፣ ወረቀት የለም፣ ተወከልና የለም። ህመሙ እንዲህ እየተንሰፈሰፈች ሀገር መግቢያት የለም። ማን ያሳካላት? ማን ያስጨርስላት? ከእውነት ሌላ ምለው የለም። አሁንም share አድርጉላቸው። አሁንም የወገን ያለ ለመላ ኢትዮጵያውያን፣ በመላው ዓለም የምትገኙ ኢትዮጵያውያን እህታችን እዚህ ባዶ ሹጋ ውስጥ ትገኛለችና ይቻትላችሁ ዜጋችሁ ተረከቡኝ አቅቶኛል ለማለት ነው። ዛሬ ከዝምታ ቢያንስ አንዱን ልተንፍሰው በሚል ነው። ብዙ ነገሮች ባውቅም ነገር ግን መናገር እንደማልችል ደግሞ ልትገነዘቡ ይገባል። ሌሎቻችሁ ኧረ እባክህ ጩህ፣ ታጠቅ፣ ዝም አልክ የምትሉ ሰዎች ከአቅሜ በላይ ነው፣ አይገባችሁም። ከአቅሜ በላይ ነው። እኔ አንድ ነገር ብሆን ምንም ማድረግ አትችሉም እናንተ። ብዙዎቹ ደጋፊዎቼ፣ ብዙዎቹ አጋሮቼ፣ ብዙዎቼ ሲረዱኝ የነበሩ አገራቸውን ገብተዋል። እናንተም ነገ አገራችሁን ትገባላችሁ። ማንም ከጎኔ አይቆም። ማንም አይዞህ አንተ እኮ ለዜጋ ብለህ ነው፣ አይዞህ ታጠቅ እንዲህ የምትደክመው ታጠቅ ምንድነው? በጣም በአንተ በኩል ያስቸገረህ ነገር ካለ ንገረን፣ ቅድሚያ እንድንሰጥልህ። ታጠቅ ስለ ዜጋ ለምታደርገው ነገር በጣም ነው የምናመሰግን። እንዲህ የወደቁ ካሉ ቅድሚያ ስጠን፣ አይዞህ እንተባበርሃለን፣ በርታ። በግልህ እንዲህ እያደረክ ያለው ነገር በጣም ኢትዮጵያዊ ነህ፣ ጎበዝ፣ ጨዋ ነህ። ኧረ የለም፣ አረ ይቅርብኝ፣ ይቅርብኝ፣ ይህም ይቅርብኝ። ግን ለዛሬው ይብቃኝ። እህታችሁ እዚህ ወድቃለች። ማሳከም ብር ለምኜ ነበር። ሐኪም ቤት የሚከትልኝ አጥቻለሁ። ሀገርም የሚያሳፍርልኝ አጥቻለሁ። አዎ ዘመዶቿ እንግዲህ አላህ በእናንተ ዱዓ ከተሳካ መሳካቱን እነግራችኋለሁ። ግን አላፍትናዬን ይኸው አውርጃለሁ። መላ የኢትዮጵያ ሕዝብ ዜጋችሁ እዚህ ወድቃለች፣ መንቀሳቀስ አትችልም። እዚህው እንደወደቀች ሌሎች ወደ ሀገራቸው ይበራሉ። እህት ግን እዚህ አለች። 3 ወር ከምናምን ሆኗታል። አዎ በእናንተ ግፊት ምናልባት በእናንተ ዱዓ እስካሁን ድረስ ሁሌ ይሳካል። ዛሬ ግን በጣም እየባሰ መጥቷል። ብዙ እናቶች እያለቀሱ ነው በየሹጋው ማለት ነው። ስለዚህ ደጋገምኩባችሁ። በመላው ዓለም ላይ የምትገኙ ወገኖች ምናልባት ቀን ይወጣ ይሆን አንድ ቀን? አዎ እኔም ህልሜና ምኞቴ ፍትህ ኑሮ አንተ ታጠቅ ና የትም ቦታ እንዲህ አይነት ነገር ስትንቀሳቀስ አይዞህ እንካ ኃላፊነቱን እኛ እንወስዳለን፣ በጣም ጎበዝ፣ ዜጎቻችን እንዲህ አይነት የወደቁ ሲገኙ እንዲህ እያወጣና ህዝቡን እያስተባበር ከሀገራቸው እንዲገቡ እያደረክ በመሆኑ እጅግ በጣም በኢትዮጵያዊነት እናከብርሃለን። የሚያስፈልግ ነገር ካለ መረጃ ደውልልን፣ በማንኛውም ሰዓት እንደርስልሃለን። እንዲህ አይነት ነገሮች አሳማኝ የሆኑ ስለ ዜጋ ጉዳይ በቀናነት ለምታደርጋቸው እንቅስቃሴዎች በሙሉ የኢትዮጵያ ቆንስላም ሆነ የኢትዮጵያ ኤምባሲ ከጎንህ የሚቆም በመሆኑ የሚል መንግስት። አይ ህልመኛው ታጠቅ እንዳያጠፉህ። አይ አይ እንደዛማ ቢሆን ዜጎችን እኛው በራሳችን እየተባበር ችግሮችን መቅረፍ እንችላል ነበር። ግን የሚወደዱት ኤምባሲ የሚያውደለድሉ ደላሎች ናቸው። ስለዚህ ከአንድ ቀን የሚጮህ አይደለም። ባለስልጣን ሲመጣ ሻንጣ የሚያነግቡ ናቸው። ቦታ የሚመሩ ደላላ የሆኑ እነሱ ናቸው። አዎ ግን እንደ ጨለማ አይቀርም። አይቆጨኝም። ለፕሮፓጋንዳ አልጠቀምበትም። ለአላህ አላህ ለዋለልኝ አልሐምዱሊላህ። ብዙ የተዘጉ ኢትዮጵያውያን ብዙ ዜጎች እንዲወጡ ከእናንተ ጋር ሰበብ ሁኛለሁ። ማንም እንዲያመሰግነኝ ባልፈልግም አላህን አመሰግናለሁ። አልሐምዱሊላህ አንድ ቀን ይሳካል። አዎ ሐስቡና አላህ ወኒዕመል ወኪል፣ ሐስቡና አላህ ወኒዕመል ወኪል። ሌላ ምለው የለም። መናገር አትችሉም። ዝም ጸጥ ጭጭ፣ ዝም ዝም። ምክንያቱም እያወቅክ ራሱ ዝም። ወንድምህ ገጠር ልጅ ነኝ ብያችኋለሁ። ወንድምህ የሆነ ነገር ሲያዝህ ይውልና ከብቶች እንድታዞር ብዙ ነገር ይልህና ሲደበድብህ ይውልና ወደ ቤት ስትገባ ዓይንህ ሽሮ ለብሶ ስታለቅስ ውለህ አባትህ ሙነህ ነው ልጄ ያልቅስሃል እንዴ መታህ እንዴ ስትባል ነገ እንደሚመታ ስለምታውቅ ወንድምህን ሆድ እየባሰ ኧረ የለም ብለህ ሰቅሰቅ ብለህ ታለቅሳለህ። ለምን ወንድሜ መቶኛል ብለህ ብትናገር ነገ ደግሞ ይደበድብሃል። እኔም የገጠመኝ ይሄ ነው። እንዳልናገር እፈራለሁ። ሌላ ምን እላለሁ? ዝም አውቃለሁ፣ ግን ብዙ ነገር ዝም እላለሁ። ደግሞ ያማል። እያወቅህ ዝም ስትል በውስጥ። ለማንኛውም ዱዓ አድርጉላት። አሁንም የመጨረሻ የምላችሁ ተረከቡኝ ነው። መላ የለም። ሐኪም ቤት እንዳልወስዳት ብር የተወሰናችሁ ሰጥታችኋል። ጀዛከላ ኸይር። አሁንም ትንሽም ቢሆን ቢያንስ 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 ልጆቿን አይታ ሀገር ቤት ከሞተችም ትሙት ከታከመችም ትታከም። ቢያንስ ልጆቿ እንደናፈቁ በሰው ሀገር ላይ እንዲህ እንደተለያዩ አራት ልጆች አሏትና በቃ እዚህ ጋር በስብሳ ከምትቀር፣ እዚህ ጋር የሚያገላብጣት አታ፣ እዚህ ጋር እየሸናች፣ ከዚህ ጋር እየተጸዳዳች ሰው አታ፣ እዚህ ጋር ሰው ቢያንስ ኢትዮጵያዊ ናትና እባካችሁ መንገዱን እባካችሁ ቅድሚያ ከዚች ልጅ የባሰ የለም። ይህን መረጃ ንገሯቸው። እንደው ይህን የሚያሰራው ሰው ሚስት ካለ እንደው social media የምትጠቀሚ ከሆነ ባልሽን ለአላህ ብለህ በዩ፣ ለአላህ ብለህ ይቺ የወደቀችውን ልጅ አሰራላት በዩ። ልጆቹ ምናልባት አባታችሁ ይህንን የሚያስፈጽሙ የእናንተ አባት ምናልባት ዩቲዩብ ስትገቡ ካገኛችሁት አባቴ ለእኔ ስትል ይቺ ልጅ እባክህ ሀገር አሳፍራት በሉት። እባካችሁ አትጨክኑ። ቢያንስ ቢያንስ ሚስቶቻችሁ እህትም ካላችሁ ወንድማችሁ የሚሰራ ካለ መቼም ዘመድ አላችሁ። ወንድሜ ምን ነው በታጠቅ ያየዋት የወደቀች ኢትዮጵያዊ ከእሷ የባሰ ኑሮ ነው። ኧረ እባክህ ተባበራት። ምን ያርግ ይሄ ልጅ እህቱ እኮ አይደለችም ለአላህ ብሎ ነው። አንተ እኮ ዶላር እየተከፈለህ ነው። ኧረ እባክህ በሉትና እባካችሁ አድርሱልኝ። ለሚስቶቻቸው እህቶች እባካችሁ አድርሱልኝ። ሌላ ምለው የለም። በኢትዮጵያውያን አምላክ በቃ ለአላህ ብላችሁ በቃ ይቺ ልጅ እዚህ ወድቃ ተልታ እንዳትቀር ሙታ እንዳትገኝብን በቃ ይህንን ስል እየከበደ ልጆቿ ዘመዶቿ ሲያዩ ይህን ቪዲዮ እንዴት እንደሚሰማቸው አስባችሁታል? እኔ ከቀረው በቃ ሌላ አማራጭ ጠፍቷል። አሁን ሐኪም ቤት መውሰድ ካልቻልክ፣ መሳፈር ካልቻለ፣ እስከ መቼ ድረስ መንቀሳቀስ ካልቻለ፣ ለዩ በጣም ቱቦው ካሁን በኋላ ካልታከምሽ አንቀይርልሽም ተብላለች።
ይሄ ነው መልእክቴን፣ share አድርጉልኝ። አላህ ይሄ ቀን አልፎ ፍትህ ያንጣ። በአላህ ተስፋ አንቆርጥም። አላህ ሆይ እባክህ የምህረት ዓይንህን ለግስ። ብዙ እህቶች ለብዙ ሲረዱ፣ ለምስኪን ሲረዱ፣ ለመስጅድ ሲረዱ የነበሩ ልጆች በየቦታው ወድቀዋል፣ በየሹጋው ወድቀዋል። ሀይ የሚላቸው የሚጠይቃቸው አጥተዋል። አላህ ሆይ የምህረት ዓይንህን እባክህ በቃ በለን። እጅ ሰጥተናል፣ እኛ በደለኞች ነን። አላህ ሆይ ኧረ እባክህ አላህ ሆይ ሌላ የምንለው ነገር የለም፣ ተጨካክነናል። አላህ ሆይ እንዲህ የወደቁትን የሚጠይቅ ጠፍቶ ግን ገንዘብ ያላቸው ሌሎች ዘመድ ያላቸው ሀገራቸውን ይገባሉ። እንዲህ አይነት ጠያቂ የሌላቸው ተስፋ የቆረጡ የሚንቀሳቀስላቸው የሌሉትን እባክህ አላህ በምህረት ዓይንህ እያቸው፣ ድረስላቸው። ሌላ ምለው የለኝም። መረጃውን share አድርጉላቸው። ለዛሬው ጨርሻለሁ። ልጅቱን ይሄውና ለመላው ኢትዮጵያ በመላው ዓለም ላይ ለምትገኙ ይሄውና ለእናንተ አደራ ጥያለሁ። የምትችሉትን ያክል የምታውቋቸውን ሰዎች አናግራችሁ ያቺ የወደቀች ልጅ ከምን ደረሰች ብላችሁ ጠይቁ። እኔም የደረሰችበትን ለእናንተ አቀርብላችኋለሁ። ዝም ካላችሁ ግን በአላህ እጠይቃችኋለሁ። የት ደረሰች ብላችሁ ታጠቅ ብላችሁ ጠይቁኝ። መሳፈሯን አለመሳፈሯን፣ መታከሟን አለመታከሟን። አዎ እውነት አማኝ ከሆናችሁ የዚች እህታችሁ ሊያማችሁ ይገባል። እናንተም የመጨረሻችሁ ጣፋንታ ምን እንደሆነ አታውቁትም። ዛሬ ስራ ቦታ ልትሆኑ ትችላላችሁ። እንዲህ የምጮኸውና የማለቅሰው ስለማውቃት አይደለም፣ የት አካባቢ እንደሆነች አውቂያት አይደለም። እናንተም መጨረሻችሁን አታውቁምና ከጎኗ ቆሙ። ሌላ ምለው የለኝም። ሁሉንም ለአላህ ሰጥቼዋለሁ። አላህ ያሳካላት። ሰላሙ አለይኩም ወረሕመቱላህ ወበረካቱ።